የጌታ ስም የተባረከ ይሁን። የእግዚአብሔር አርበኛ፣ ይህ የእግዚአብሔር አርበኛ እንግዲህ ተመልከቱ፣ ሰው በማስተማር፣ ሰው በመምከር፣ ሰው በተለያየ ዘርፈ ብዙ በሆነ ሁኔታ ምዕመኑን ያገለግላል። ጳውሎስ በእስር ቤት ሆኖ እነዚህን ዋና ዋና ነገሮች እንዲኖራችሁና ወደ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ጸልያለሁ ይላል። ዛሬ የማካፍላችሁ ክፍል እኔ አንዱን ብቻ ነው። በተለይ ቁጥር 14 ላይ ያለውን እንዲህ ነው። በውስጣዊ ሰውነታችሁ በኃይል በመንፈሱ እንድትጠነክሩ ለእናንተ ጸልያለሁ፣ ሰማይና ምድር በተሰየመበት በእግዚአብሔር ጸጋ ዙፋን ፊት ብሎ ይላል። ስለዚህ በመንፈሱ በውስጥ ሰውነት መጠንከር በሚል ነው ማካፈላችሁ። መቼም የእግዚአብሔር ሰዎች መጽሐፍ ቅዱስ ብዙ ቦታ እንደሚያስተምረን ሰው የውስጥ ሰውነት አለው፣ የውጭ ሰውነት አለው። የውጭ ሰውነት አለው፣ የውስጥ ሰውነት አለው። የውስጥ ሰውነት የሚባለው ነፍስና መንፈሱ ሲሆን ውጫዊ ሰውነቱ ደግሞ ስጋው ነው። ሰው ምንም ባናመናፍሰው ባንከፋፍለውም የውጭ ሰውነት አለው፣ የውስጥ ሰውነት አለው። የውስጡ ሰውነት ነፍሱና መንፈሱ ሲሆን የውጭው ሰውነት ደግሞ ስጋው ነው። እዚህ ጋር ጳውሎስ በውስጣዊ ሰውነታችሁ በመንፈሱ እንድትጠነክሩ፣ to be strength with mighty by his spirit in your inner man ይለዋል። Inner man የውስጥ የሚባል ሰውነት አለ። ሰው የውስጥ ልብስ እንዳለው፣ የውስጥ የሚታጠቀው ነገር እንዳለ እንዲሁ በመንፈሳዊ ቋንቋ የውስጥ የሚባል ሰውነት አለን። በዚህ እንድትጠነክሩ እንድትበረቱ እጸልየላችኋለሁ። የጌታ ስም የተባረከ ይሁን። እንግዲህ በውስጣዊ ሰውነት የመጠንከር ሚስጥር አለ። በውስጣዊ ሰውነት በነፍስና በመንፈስ መጠንከር ለመንፈሳዊ ነገር ትልቅ ወሳኝና መሰረታዊ ነገር ነው። እንግዲህ በዚህ ምድር ስንኖር ሰው የሰውነትን ጥንካሬ physical power፣ physical strength ያደርጋል። አንዳንዶች ጂም ይገባሉ፣ አንዳንዶች ይሮጣሉ፣ አንዳንዶች weight ያነሳሉ። የሰውነት ጥንካሬውን build ለማድረግ ውጫዊ ሰውነቱን በስፖርት፣ በጂም፣ በሩጫ፣ በምግብ፣ በተለያየ ነገር ውጫዊ ሰውነቱን ሰው ያጠናክርና physical power የስጋ ጥንካሬ፣ የአጥንት ጥንካሬ ይኖረዋል። ሌላው አንዳንድ ሰዎች የአእምሮ ጥንካሬ አላቸው። ይሄ አእምሮ የሚባል ጥንካሬ አለ። Intellectual power አለ። Intellectual power professionally በተለያየ አቅጣጫ ሰዎች በመማር፣ በማንበብ፣ በማጥናት፣ በማሰላሰል በዚህ ምድር ባለው እውቀት intellectual power፣ intellectual strength ይኖራቸዋል። ይህ አስፈላጊና መሰረታዊ ነገር ነው። ሌላ ይህ ወታደራዊ ጥንካሬ አለ። ይህ military power የሚባለው በምድራችን ላይ ስትመለከቱ ዛሬ በወታደራዊ ጥንካሬ እጅግ ጠንክረው ያሉ አሉ። ዓለማትን የተቆጣጠሩ ባላስቲክ ሚሳኤል ያላቸው አሁን እንደምንሰማው እያስፈራ ባለበት በዚህ ዘመን ማለት ነው። ይህም ወታደራዊ ጥንካሬ የሚባል አለ። ወታደራዊ ጥንካሬ። ሌላው የገንዘብ ኃይል ጥንካሬ አለ። Financial power፣ financial strength። ይህም አስፈላጊ ነገር ነው። ዛሬ ዓለማትን ተቆጣጥረው ያሉ፣ ምድሪቷን በጥቂት ኢኮኖሚ ተቆጣጥረው እንዳሉ ሰዎች financial power በተወሰነ መልኩ በምድር ለምንኖረው ነገር መሰረታዊ ነገር ነው። Financial ጥንካሬ። ሌላ የ political ኃይል፣ የ political power የሚባለው ማለት ነው። ይህም አንድ ጥንካሬ ነው። ፖለቲካውን ተቆጣጥረው ያሉ ሰዎች አንድን ነገር መዘወር ይችላሉ። Political power። ሌላው cultic power የጣዖት ጥንካሬ አለ። በጣዖት በክፉ አምልኮ ዓለማትን የሚተቆጣጠሩ፣ አንድን አካባቢ የተቆጣጠሩ፣ አንድን ነገር የያዙ አሉ። ይህ cultic power። እነዚህ አሁን የነገርኳችሁ የሰውነት ጥንካሬ physical power፣ የአእምሮ ጥንካሬ intellectual power፣ ደግሞም እንደገና ወታደራዊ ጥንካሬ፣ የገንዘብ ኃይልና cultic የጣዖት ጥንካሬዎች በተዘዋዋሪም ወይ ደግሞ አንጻራዊ በሆነ ሁኔታ የሚጠቅሙት ነገር አለ። ለዛ ሰው፣ ለዛ ማህበረሰብ፣ ለዛ አንድ state የሚጠቅመው ነገር አለ። ግን እነዚህ ሁሉ እነዚህ ሁሉ ጊዜያዊ ናቸው፣ ጊዜያዊ ናቸው። ፀሐይ ሲወጣበት፣ ሁኔታዎች ዞር ሲሉ የሰውነት ጥንካሬ ሊሸሽ ይችላል፣ ሊጠፋ ይችላል። ድንገት ኮምሽሽ ይላል። ጊዜያዊ ነው። ዛሬ ተገንብቶ ያለ የሰውነት physical ጥንካሬ ለጊዜውም ጳውሎስ እንደሚለው በምድራዊ ነገር ሰውነትን ማስለመድ ምናልባት ለጊዜው ይጠቅማል፣ ግን ዘላለማዊ አይደለም። የአእምሮም ጥንካሬ ድንገት ፀሐይ ሲወጣበት ይሸሻል። ወታደራዊውንም የገንዘቡንም ሌላውን ስትመለከቱ እነዚህ ጊዜያዊ ናቸው፣ ጠቀሜታም ቢኖራቸው፣ ነገር ግን ውስጣዊ ሰውነት inner man የውስጥ ጥንካሬ በዚህ ምድርና ከዛም ሊመጣ ላለው ለዘላለም ህይወት ይጠቅማል። የጌታ ስም የተባረከ ይሁን። በውስጣዊ ሰውነትሽ፣ በውስጣዊ ሰውነት ስትጠነክር እግዚአብሔር በብዙ አቅጣጫ መንፈሳዊ ነገራችሁ ስኬታማ እንዲሆን ይረዳችኋል። የጌታ ስም የተባረከ ይሁን። በውስጣዊ ሰውነት መጠንከር ለምን ይጠቅማል? ማራኮ ሼሌዲያ ኤሌቬንዶስ ካፓራ አይፖሮ ሴቬኒያ ጸልያለሁ። በዚህ ሰዓትና በዚህ ጊዜ የእግዚአብሔር መንፈስ አሁንም በሙላት ይሄን ምስጢር እንድትገልጥን በውስጣዊ ሰውነታችን በኃይል መጠንከር የምንችልበትን እግዚአብሔር እየሰበኩ አሁን በቃል ውስጥ ትንቢታዊ የሆነ ፈውስ የሆነ እግዚአብሔር የሚያስታጥቅ የሚያበረታ የጸጋ ጉልበት በወገኖቼ ላይ እንዲለቀቅ በኢየሱስም ደግሜ ጸልያለሁ። ሃሌሉያ! ይሁን፣ ይሁን፣ ይሁን። በውስጣዊ ሰውነታችን መጠንከር ለምን ይጠቅማል? ዛሬ ጥቂት ነጥቦችን አሳያችሁና በመቀጠል እንደገና ይሄን ክፍል እንመለከተዋለን። በውስጣዊ ሰውነታችን በመንፈሱ ስንጠነክር እግዚአብሔር የድል ህይወት ለመኖር ይረዳናል። ክብር ለጌታ ይሁን። የድል ህይወት፣ የአሸናፊነት ህይወት፣ victory life እንድንኖር፣ የአሸናፊነት ህይወት እንድንኖር ይረዳናል። ይሄ መሰረታዊ ነገር ነው። እንግዲህ በዚህ ሕያው በሆነው ምድር ስንኖር ብርቱ ሰልፍ አለ፣ ዘመቻዎች አሉ፣ challenge ኦች አሉ፣ ብዙ ውጣ ውረዶች አሉ፣ ገድሎች አሉ። በነዚህ ሰልፎች፣ በነዚህ ዘመቻዎች በምናልፍባቸው በዚህ ክፉ በሆነው ዓለም ውስጥ በአሸናፊነት ህይወት እንድንኖር በውስጥ ሰውነትህ የጠነከርክ ልትሆን ይገባል። ይህ ሲሆን ደግሞ የድል ህይወት፣ የአሸናፊነት ህይወት ይኖረናል። ኢዮብ ምዕራፍ 14 ቁጥር 1 ላይ የሰው ልጅ ህይወት በምድር ላይ ብርቱ ሰልፍ ነው ይላል። እንደገና ኤፌሶን ምዕራፍ 6 ቁጥር 12 ላይ መጋደላችን ከስጋና ከደም አይደለም፣ ነገር ግን በዚህ ዓለም ከሚሰራው ከክፉ መንፈሳዊ ሰራዊት ጋር ነው ይላል። ክፉ የሚባል መንፈሳዊ ሰራዊት አለ። እንግዲህ በዚህ ክፉ በሚባልበት ዓለም በክፉ ተይዛለች በሚለው በዚህ ምድር በአሸናፊነት ህይወት ለመኖር፣ ሃሌሉያ፣ የድል ህይወት ለመኖር፣ የእምነት ህይወት ለመኖር፣ በጌታ ፊት ለመውጣትና ለመግባት በውስጣዊ ሰውነታችን የጠነከርን እንድንሆን ጌታ ይፈልጋል። ክብር ለጌታ ይሁን። ሁለተኛ ሳሙኤል ምዕራፍ 22 ቁጥር 40 ላይ፣ ሁለተኛ ሳሙኤል ምዕራፍ 22 ቁጥር 40 ላይ ለሰልፍ ኃይልን ታስታጥቀኛለህ ይላል። በላዬ የቆሙትን በበታቼ ታስገዛቸዋለህ። ጌታ ስም ይባረክ። ለሰልፍ ኃይልን ታስታጥቀኛለህ፣ በላዬ የቆሙትንም በበታቼ ታስገዛቸዋለህ። ለሰልፍ መታጠቅ፣ ለዘመቻ መታጠቅ፣ በድል ህይወት ለመኖር፣ አሸናፊ ሆኖ ለመኖር፣ ስኬታማ ሆኖ በምናልፍበት መከራዎች፣ ችግሮች፣ ውጣ ውረድ ውስጥ ጸንተን አሸናፊ ሆነን ለመኖር መታጠቅ ያስፈልጋል። በውስጥ ሰውነት strong መሆን አለብን። ብርቱ መሆን አለብን። መንፈሳችንን build ማድረግ አለብን። መንፈሳችንን ማጠንከር አለብን። እግዚአብሔር አምላክ በውስጣችን በበረታ ጉልበት እንዲገለጥ በውስጥ ሰውነት የውስጥ ሰውነታችሁን ልታበረቱ ልታጠነክሩ ይገባል።
የጌታ ስም ይባረክ። በክፉዎች ምክር ፊት ለማምለጥ፣ ከሟርተኞች ለማምለጥ፣ ከሚንበለበሉ ፍላጻዎች፣ ከቀትር ጋኔን፣ በጨለማ ከሚሄድ ከክፉ አሰራር፣ በዚህ ዓለም ካለው ከጥፋት ስራ ለማምለጥ በውስጥ ሰውነት ልንጠነክር ይገባል። የጌታ ስም የተባረከ ይሁን። አጭር ጸሎት እጸልያለሁ። አሁን ከዚህ ቃል ጋር በተያያዘ በናዝሬቱ በኢየሱስ መንፈሳችሁን የሚዋጋ፣ አእምሯችሁን የሚዋጋ የዚህ ዓለም ክፉ፣ የዚህ ዓለም የአመፃ መንፈስ፣ ዙሪያችሁን የከበበ፣ መንፈሳችሁን እያደከመ ያለ፣ እነሆ ተሸናፊ እንድትሆኑ፣ አቅመቢስ እንድትሆኑ ዙሪያችሁን የከበበ ማንኛውም የጠላት ተጽዕኖ አሁን እጸልያለሁ፣ እንደ እግዚአብሔር ሰው ከላያችሁ ላይ የተበተነ ይሁን። ጸሎታችሁን ያደከመ፣ አቅማችሁን እያደከመ ያለ የተጽዕኖ መንፈስ በናዝሬቱ በኢየሱስ ክርስቶስ ስም አሁን ከላያችሁ ላይ፣ ከሰፈራችሁ ላይ፣ ካላችሁበት አካባቢ ይህንን የመናፍስት ኃይል፣ የክፉ አሰራር ገለብጣለሁ። የተገለበጠ ይሁን። አሸናፊ እንዳትሆኑ፣ ድል ነሺዎች እንዳትሆኑ፣ በውስጣችሁ በበረታ መንፈስ መንፈሳችሁ እንዳይለቀቅ፣ እንዳትታጠቁ ተጽዕኖን ያስቀመጠ፣ ዙሪያችሁ ላይ depress ያደረጋችሁ፣ የተጫናችሁ የክፋት አሰራር፣ የክፉ ምክር፣ የሟርተኛ ስራ፣ እነሆ ዓለማዊ አስተሳሰብ ያለው፣ እነሆ modern system መስሎ መንፈሳችሁን የተጫነ ምንም አይነት ኃይል በናዝሬቱ በኢየሱስ ክርስቶስ ስም ወደ መጣበት በኢየሱስ ስም መልሻለሁ። በናዝሬቱ በኢየሱስ መንፈሳችሁ አሁን የበረታ እንዲሆን፣ መንፈሳችሁን የተጫነ ያሰረ ማንኛውም ተልእኮ በጌታ በኢየሱስ ስም የተበተነ ይሁን። አሜን በሉ። ሃሌሉያ፣ ሃሌሉያ። ዶጎንዶስ ኬሌቬና ማሃዱስ ኬሌቫ አይቬሎ ሴቬጂኒያ ማሱራ ሉካዱራ ሀዲጋንዳሲያ። አሁን በዚህ ሰዓት እየጸለይኩ የብዙዎቻችሁ መንፈስ እየተፈታ እመለከታለሁ። የብዙዎቻችሁ ልሳን እየተለቀቀ ያዋል። የብዙዎቻችሁ አንደበት እየተፈታ ያለ፣ አየራችሁን አስለቀቅኩ፣ ከበባችሁን አስለቀቅኩ፣ ሰፈራችሁን አስለቀቅኩ፣ ጸጋችሁን አስለቀቅኩ። እነሆ መንፈሳችሁን በኢየሱስ መንፈስ አስታጠቅኩኝ፣ በእግዚአብሔር ቃል አስታጠቅኩኝ። መንፈሳችሁን የተጫነ ምንም አይነት ያደከመ ኃይል ሁሉ በናዝሬቱ በኢየሱስ ስም ለቆ ሄዷል። ሃሌሉያ! ለቆ ሄዷል። ሃሌሉያ! ለቆ ሄዷል። ሃሌሉያ! በውስጣዊ ሰውነት የጠነከራችሁ ስትሆኑ የድል ህይወት፣ የአሸናፊነት ህይወት ይኖራችኋል። ክብር ለእሱ ይሁን። ከሚንበለበሉ ፍላጻዎች ማምለጥ፣ በድል ለመኖር የሚያስችል አቅምና ጉልበት ይኖራችኋል። ሌላ ሁለተኛ የምንመለከተው በህይወት ለመጽናት፣ ለተሻለ ፍጻሜ ለመድረስ፣ በህይወት ለመጽናት ወገኖቼ፣ በህይወት ለመጽናት፣ ይልቁንም በዚህ ዘመን ብዙ የሚፈታተነን ነገር ባለበት መጽናት እንዳንችል፣ መቆም እንዳንችል፣ ማገልገል እንዳንችል፣ በቂ በሆነ ሁኔታ ለተሻለ ዳርቻ፣ ለተሻለ መዳረስ፣ ለመልካም ፍጻሜ እግዚአብሔር ላየላችሁ፣ እግዚአብሔር ለነገረሽ፣ እግዚአብሔር በውስጣችሁ ላስቀመጠው potential፣ በውስጣችሁ ባስቀመጠው profession፣ በውስጣችሁ ላስቀመጠው መነሳሳት ለመዳረሻው ብቁ እንድትሆኑ ይረዳችኋል። ሃሌሉያ። ሰው በውስጣዊ ሰውነቱ የጠነከረ ሲሆን መጽናት ይጸናል። የሚገፋው ነገር እንኳን ቢመጣ ጽኑ ይሆናል። ከመስመር የሚያወጣው ነገር እንኳን ቢመጣ ጽኑ ይሆናል። ልቡን የሚሰብር ነገር ሲመጣ ጽኑ ይሆናል። ሆደ ባሻ ሊያደርገው፣ break ሊያደርገው፣ disappoint ሊያደርገው፣ ተስፋ ሊያስቆርጠው፣ አቅም ሊያሳጣው የሚመጣ የዘመኑ ንፋስ፣ የዘመኑ challenge፣ የዘመኑ ተግዳሮት፣ አንዳንዴ ስጋ ለብሶ፣ አንዳንዴ ኑሮ ሆኖ፣ አንዳንድ ጊዜ ዙሪያችሁ ላይ አየሩን ከባውን ከቦ ሲመጣ ለመጽናት፣ ሃሌሉያ፣ ለመጽናት፣ በቤቱ ለመጽናት፣ በአገልግሎት ለመጽናት፣ በጽድቅ በቅድስና ለመጽናት፣ ለተጠራንለት ነገር ለመጽናት፣ ደግሞ ለተሻለ ፍጻሜ። ወገኖች፣ የተሻለ የሚባል ነገር አለ። የተሻለ የሚባል ነገር ህይወት አለ። የተሻለ የሚባል አገልግሎት አለ። የተሻለ excellence የሚባል የተሻለ ህይወት አለ። አንዳንድ ጊዜ በህይወታችን ላይ normal life ኦች አሉ ወገኖች፣ normal የሆኑ ውስን የሆኑ አገልግሎቶች ህይወት አሉ። Routine የሆኑ ዝም ብሎ ምልልስ የሆነ ህይወት አለ። ድግግሞሽ የሆነ normal የሆነ ጸሎታችን normal የሆነ አዲስ ነገር የማይገኝበት፣ ግኝት የማይገኝበት፣ መገለጥ የሌለው፣ ወደ ተሻለ ነገር ውስጥ የማያስገባ normal የሆነ፣ አንዳንዴ ደግሞ average የሆነ ህይወት አለ። መካከለኛ የሆነ ህይወት፣ ወይ ለብ ወይ ሞቅ ያላል፣ ያልሞቀ ወይ ያልቀዘቀዘ፣ ለብ ያለ average፣ መካከለኛ አገልግሎት፣ መካከለኛ ህይወት፣ ከ normal ሻል ያለ average ተማሪ አለ፣ average አገልጋይ አለ፣ normal ተማሪ አለ፣ normal አገልጋይ አለ፣ normal የሆነ ህይወት አለ። ከዚህ ደግሞ የተሻለ ህይወት አለ። ሃሌሉያ! ወደ ተሻለ ህይወት ለመምጣት መንፈሳችሁ በመንፈሱ የጠነከረ ይሁን። እጅግ በጣም ጥሩ የሆነ excellence ህይወት፣ ሃሌሉያ፣ excellence አገልግሎት፣ የተሻለ እጅግ በጣም ጥሩ የተባለ ህይወት፣ በሰው ዘንድ ሁሉ የተመሰከረ፣ በእግዚአብሔር ፊት ምሳሌያዊ የሆነ ህይወት፣ እግዚአብሔር አምላክ እጅግ ደስ የሚያሰኝ excellence፣ እጅግ በጣም ጥሩ የሆነ አገልግሎት፣ ህይወት፣ ኑሮ ለመኖር፣ ለመጽናት፣ የተሻለ ፍጻሜ ለመድረስ በውስጣዊ ሰውነታችሁ የጠነከራችሁ ሁኑ። ሃሌሉያ፣ ሃሌሉያ። መጽሐፍ ቅዱስ ሲነግረን እንደዚህ ይላል። የጌታ ስም የተባረከ ይሁን። በሁለተኛ ቆሮንጦስ ምዕራፍ 4 ላይ አነበዋለሁ ይሄን ቃል። ሁለተኛ ቆሮንጦስ ምዕራፍ 4። መጽሐፍ ቅዱስ የያዝን ሰዎች ሐዋርያው ጳውሎስ ለቆሮንጦስ ሰዎች በጻፈላቸው ሁለተኛ ቆሮንጦስ ምዕራፍ 4 ላይ እንደዚህ ይላል። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን። በሁሉ እንገፋለን እንጂ አንጨነቅም። ሃሌሉያ። እናመነታለን እንጂ ተስፋ አንቆርጥም። እንሰደዳለን እንጂ አንጣልም። እንወድቃለን እንጂ አንጠፋም። የኢየሱስ ሕይወት ደግሞ በስጋችን ይገለጽ ዘንድ ሁልጊዜ የኢየሱስን ሞት በስጋችን ተሸክመን እንዞራለን። ጌታ ስም ይባረክ። የኢየሱስ ሕይወት ደግሞ በስጋችን ይገለጽ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለን። ስለዚህ ሞቱ በእኛ ሕይወቱ በእናንተ ይኖራል። ነገር ግን አንታክትም። እስቲ አልታክትም በሉ። እስቲ አልታክትም በሉ። ስለዚህ አንታክትም ይልና እንዲህ ይላል፣ ነገር ግን አመንኩ ስለዚህ ተናገርኩ ተብሎ እንደተጻፈ ያውም አንዱ የእግዚአብሔር መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህ እንናገራለን። ጌታ ኢየሱስ ያስነሳው እኛን ደግሞ ከኢየሱስ ጋር እንዲያስነሳን ከእናንተ ጋር እንዲያቀርበን እናውቃለን። በብዙዎች በኩል የተትረፈረፈውን ጸጋ ለእግዚአብሔር ክብር ምስጋና ይበዛ ዘንድ ሁሉ ስለ እናንተ ነውና። ስለዚህ አንታክትም፣ አንታክትም። ነገር ግን የውጭ ሰውነታችን ቢጠፋ እንኳን የውስጥ ሰውነታችን ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብር የዘላለም ብዛት ከሁሉ መጠን ይልቅ ያደርገናልና፣ የሚታየው የጊዜው ነውና የማይታየው ግን የዘላለም ነው። ክብር ለጌታ ይሁን። የሚታየው የጊዜው ነው። አሁን የምናልፍበት መከራ፣ አሁን እየደከምንበት ያለ፣ እየዛልንበት ያለ፣ እየነፈሰ ያለው ይሄ የጊዜው ነው። እህቴ፣ የጊዜው ነው። ይሄ መከራ ያልፋል። ይሄ ችግር ያልፋል። ይሄ ንፋስ ያልፋል። አሁን እየዛለ እንኳን ያለው ሰውነታችን ያልፋል። የማያልፍ የዘላለም የሆነ ነገር አለ። ሃሌሉያ! የዘላለም የሆነ ነገር አለ። ይሄ የሚታየው የጊዜው ነው። በጊዜያዊው ነገር ልባችሁ ተስፋ እንዳይቆርጥ በመንፈሳዊው፣ በመንፈሱ፣ በውስጥ ሰውነታችሁ የጠነከራችሁ ሁኑ። ይሄ የውጭው ነገር እንኳን ሰውነታችን የጊዜው ነው። ነገ የማይበሰብስ ስጋ ለብሰን የጊዜው ያልሆነ የዘላለም ወደሚሆነው ክብር እንገባለን። ጳውሎስ ይሄ ነው የሚለው። ስለዚህ አንታክትም፣ ነገር ግን የውጫዊ ሰውነታችን ቢጠፋ እንኳን፣ ቢደክም እንኳን፣ ቢዝል እንኳን፣ ቢፍገመገም እንኳን የውስጡ ሰውነታችን ዕለት በዕለት ይታደሳል። ዛሬ በጌታ በኢየሱስ የውስጥ ሰውነታችን የታደሰ ይሁን፣ የበረታ ይሁን፣ የተነቃቃ ይሁን፣ የተለቀቀ ይሁን። የጌታ ስም የተባረከ ይሁን። የውስጥ ሰውነታችን ሲጠነክር መጽናት ይሆናል። በጌታ በኢየሱስ ክርስቶስ ስም ይሄ የጽናት መንፈስ ወደ እናንተ ይለቀቅ። እህቴ፣ የሚያፍገመግምሽ ሁሉ የተመታ ይሁን። ያዛለሽ፣ ቁርጭምጭሚትሽን ያዛለ፣ መንፈስሽን ያወረደ ካላሱ ዳንዳ ኤሌቬኖስ ኮራሃዱና ማዲያ ኤቫሃዱስ ካላባዱኒያ። እጃችሁን ዘርጉና ቀኝ እጃችሁን እጸልያለሁ። በዚህ ደግሞ ቃል ላይ ሃሌሉያ። ጽናትን የሚዋጋ፣ መቆምን የሚዋጋ፣ እያፍገመገመ ያለ፣ አእምሮን እየሰረቀ ያለ፣ መንፈስን ያደከመ፣ ባዶ ያደረገ ማንኛውም ተጽዕኖ አሁን በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ኦላሃዲጋንዶስ ኬቤጄኒያ ናባሃዶስ ኬሌቬኒያ ማሱራሃዱና መጋያ። መንፈስ ቅዱስ አመሰግንሃለሁ፣ አመሰግንሃለሁ። የሚገርም ነው። Bubble እያደረገ ያለ እየተለቀቀ መንፈስ ወደ መንፈሳችሁ ሲመጣ እመለከታለሁ። ወደ መንፈሳዊ ዓለም ውስጥ፣ ወደ መነቃቃት ውስጥ፣ ወደ ተሐድሶ ውስጥ፣ ወደሚያጸናው መንፈስ ውስጥ እግዚአብሔር ህይወታችሁን እያስገባ እመለከታለሁ። እግዚአብሔር እንዲህ ነው የሚለኝ፣ ምርኮ ሲመለስ እመለከታለሁ። የአንድ ወንድሜ መንፈስ አሁን እየተለቀቀ እመለከታለሁ። ጸልይ በዚህ መንፈስ ላይ እግዚአብሔር መንፈስ አሁን ሲለቀቅ እመለከታለሁ። ላዶስ ኬሌ ቬኖ ሞስኮ ረሃዱማ ኤማሃዱር ረባሃዱና ማጋያ። አመሰግንሃለሁ ጌታ እግዚአብሔር፣ እባርክሃለሁ ጌታ እግዚአብሔር፣ ስምህ የተባረከ ይሁን። አሁን መንፈስን ወደ እነሱ ጋብዛለሁ። አሁን የሚያጸና መንፈስ፣ ወደ መዳረሻው የሚያመጣ፣ ወደ ተነገረላቸው ፍጻሜ የሚያደርስ ያ የልጅነት መንፈስ፣ ያ የሐዋርያቱ መንፈስ፣ እግዚአብሔር በደከሙ ጊዜ ሐዋርያው ዮሐንስን እግዚአብሔር በፍጥሞ ደሴት ላይ እንደገና በመንፈስ ነበርኩ እንዳለ በመንፈስ እንዲሆን የረዳው፣ ዛሬም በመንፈስ እንዲሆኑ ወገኖቼ፣ በመንፈስ እግዚአብሔር እንዲታገዙ፣ በመንፈስ እንዲነቃቁ፣ በመንፈስ እንዲበረቱ አሁን የመንፈስን ኃይል ወደ እያንዳንዳቸው ቤት ላይ፣ ወደ እያንዳንዳቸው ህይወት ላይ ጋበዝኩኝ። አሁን ሮማሃዶስ ኬበ ጂኒ ማሱር ረሃዱና ሚካዶስ ኬሌቬኑ ማቱራዲያ። የሰለሉ እጆች እግዚአብሔር ይበርቱ። የዛሉ ጉልበቶች አሁን ይጽኑ። የታሰረ መንፈስ አሁን ይለቀቅ። የታሰረ ልሳን አሁን ይለቀቅ። አሁን መጽናት እንደገና ይሁን። አሁን እንደገና መጽናት ይሁን። እንደገና መንቀሳቀስ ለመዳረሻው፣ ለተሻለ አገልግሎት፣ ለተሻለ ህይወት፣ ለተሻለ ስራ፣ ለተሻለ ንግድ፣ ለተሻለ ሩጫ የሚያበቃ እግዚአብሔር የመንፈስ ኃይል በመንፈሳቸው ላይ አሁን እግዚአብሔር አምላክ ሆይ charge እንዲሆኑ፣ አሁን empower እንዲሆኑ፣ አሁን እንዲሞሉ፣ አሁን እንዲታጠቁ፣ አሁን እንደገና እግዚአብሔር አምላክ ሆይ የመታጠቅ፣ የመታደስ፣ የመነሳት፣ የመጎብኘት ኃይል ወደ እነሱ እንዲለቀቅ ይኸው ገባ። የእግዚአብሔር መንፈስ መጣ። እህቴ አሁን ጸልይ። ኩራሃዱስ ኬቤጄኒያ የተዋጋሽ አሁን እንደ እባብ እየተገለጠ ያለ መንፈስ ከእጅሽ ላይ ሲወድቅ እመለከታለሁ። ወድቆ በእግር ላይ እግርሽ ላይ ሲመታ አየዋለሁ። ሩስ ካሉ ባህዱንያ የተላከ መንፈስ ነው። አሁን ሰውነትሽን እነሱ ተቋቁሞ የያዘ፣ በዚህ 2 ቀን ታመሽ ያለሽ እህት እጅሽ ላይ የተወረወረ ፍላጻ እንደ እባብ ተጠምጥሞ እግርሽ ሲወድቅ እመለከታለሁ። አሁን ስትፈች ነው የማየው። አንድ እህት፣ ሃሌሉያ፣ ስም የተባረከ ይሁን። የእግዚአብሔር መንፈስ አሁን በጌታ በኢየሱስ ወደ እያንዳንዳቸው እንድትሄድ፣ ወደ እያንዳንዳቸው እግዚአብሔር አምላክ ለብርታት እንድትሄድ፣ ለምልጃ እንድትሄድ፣ ለማስታጠቅ እንድትሄድ፣ ለመቀባት እንድትሄድ፣ ለማነሳሳት እንድትሄድ፣ ወደ እያንዳንዳቸው ለመጽናት፣ ለተሻለ ወደሚያበቃው አቅምና ጉልበት እንድታስገባቸው ይሄው ጸለይኩ በጌታ በኢየሱስ። ይሄው ጸለይኩ። ሩካ ፓሾንዳ ሊቦዶስ ኬቤ ጄኒ ማኩራ ባህዱና መጋያ ኤማሃዶቦስ ኬቤ ላባሃዱር ረስኪ መጂኒያ። በተሻለ አገልግሎት፣ ለተሻለ መገለጥ፣ ለተሻለ ሩጫ፣ ለተሻለ መዳረሻ የሚያበቃ የእግዚአብሔር መንፈስ። ሃሌሉያ፣ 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 ሃሌሉያ። በስፍራ ላይ ሁሉ የሚሰራ፣ በስፍራ ላይ ሁሉ የሚለቀቅ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ አሁን ተቀበሉ፣ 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 ተቀበል፣ ተቀበል፣ ተቀበል። ሃሌሉያ። ያደከመ ነገር ከላያችሁ ላይ ሰብሬያለሁ። ያደከመ ነገር ሰብሬያለሁ። በሽታ ቢሆን፣ መርገም ቢሆን፣ ጫና ቢሆን፣ እነሆ ማንኝ ኦ ሃሌሉያ የሚያቃዥ መንፈስ ቢሆን፣ የተለያየ የተለቀቀ ህልም ቢሆን እመለከታለሁ። አሁን በጌታ በኢየሱስ በህልም እያቃዠ፣ በህልም እየተገለጠ ያለ የመናፍስት አሰራር አሁን ተመቷል። ከጌታ ያልሆነ ህልም የሚያቃዥ የሚያባንን መንፈስ በኢየሱስ ስም ይመታ፣ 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 ይመታ። በሽታ መስሎ የተላከ የአጋንንት አሰራር የተመታ ይሁን፣ የተመታ ይሁን፣ የተመታ ይሁን። ሃሌሉያ። አንተ ብላቴና ቡዛየው በጌታ በኢየሱስ ለተነገረልህ ነገር በጌታ በኢየሱስ አንቀሳቀስኩ። ለተነገረልህ አገልግሎት በውስጥ ያለ የእግዚአብሔር መንፈስ በኃይል እንዲንቀሳቀስ፣ እንድትጠነክር፣ እንድትበረታ አሁን በጌታ በኢየሱስ በአንተ ላይ ጸለይኩኝ። በጌታ በኢየሱስ ጸለይኩኝ። ይህ ብላቴና ውስጥ በጌታ በኢየሱስ የዝማሬና የመገለጥ መንፈስ ላዩ ላይ አለ። በጌታ በኢየሱስ በቡዛየው ላይ ጸለይኩኝ። የእግዚአብሔር ኃይል ወደ አንተ ይለቀቅ። የእግዚአብሔር ኃይል ወደ አንተ ይለቀቅ። ሃሌሉያ። አበር ባርካለሁ። መንፈስ ቅዱስ አመሰግንሃለሁ፣ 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 አመሰግንሃለሁ። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ወደ ሐና ቤተሰብ አንተ ግባ። በሐና ቤተሰብ ውስጥ የእግዚአብሔር ጸጋ፣ የእግዚአብሔር ኃይል፣ የእግዚአብሔር አቅም ይለቀቅ። እንግዳ የሚመስል የእግዚአብሔር መልአክ ወደ ቤትሽ ገብቷል። አመስግኝ ሐና። ሃሌሉያ። እግዚአብሔር በትር የሚመስል ነገር በእጅሽ አስጨብጦሻል።
አሜን።
ይህን በትር የሚመስል የስልጣን ነገር ከእጅሽ የሚወስድ አንዳች የለም። ሃሌሉያ።
አሜን።
የጌታ ስም የተባረከ ይሁን። አንዳች የለም። በእጅሽ የገባውን ነገር የሚወስድ የሚነጥቅ የለም። የጌታ ስም የተባረከ ይሁን። አመሰግንሃለሁ። ቁልፍ ገባ በእጇ ይለኛል ጌታ።
አሜን።
ኦ ሃሌሉያ።
አሜን። አሜን።
ዱራሃዱ ማስከባራዲያ ኤሌቬንዶስ ኬቤጄኒያ። ወገኖቼ በእያንዳንዳችሁ ላይ የእግዚአብሔር መንፈስ እየመጣ እመለከተዋለሁ። ተቀበሉ፣ ተቀበሉ፣ ተቀበሉ። ዛሬ አዲስ ነገር ይሆናል። እነሆ አዲስን ነገር አደርጋለሁ። የቀደመውን ነገር አታስቡ፣ የጥንቱን ነገር አታስቡ። እነሆ አዲስ ነገር ይሆናል፣ እርሱም አሁን ይበቅላል። እግዚአብሔር በአዲስ፣ ሃሌሉያ፣ በአዲስ አቅም፣ በአዲስ ጸጋ፣ በአዲስ ጉልበት ወደ እያንዳንዳችሁ ይመጣል። ሃሌሉያ። በዙሪያችሁ ያለውን አትመልከቱ። ውጫዊ ያላችሁን ነገር አትመልከቱ። በውስጣችሁ ያለውን ነገር ተመልከቱ። እግዚአብሔር በውስጣችሁ ካለው ነገር የሚሰራው ነገር አለ። ሃሌሉያ። ኦ መንፈስ ቅዱስ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። እግዚአብሔር ለሶስት ሰዎች የትምህርት በር ሲከፍት እመለከታለሁ። ለሶስት ሰዎች የትምህርት በር ይከፍታል። እኔ ስፖንሰር እሆናለሁ። እኔ ስፖንሰር እሆናለሁ። እንደ ማጻተኛ ሳይሆን እንደ ባለስልጣን ሲድራቅ፣ ሚሳቅ፣ አብድናጎምን እነ ዳንኤልን በአሕዛብ ምድር፣ በባቢሎን ምድር እግዚአብሔር አምላክ በብልጫ እንዳስተማራቸው እግዚአብሔር ለሶስት ሰዎች የትምህርት በር ሲከፈት እመለከታለሁ። እግዚአብሔር አስተምረኝ ደግሞ ያልሽ አንድ ሴት አለሽ። አስተምረኝ ብለሽ እግዚአብሔር የጠየቅሽው እግዚአብሔር ያስተምርሻል። ይህም በር ይከፍታል። የጌታ ስም የተባረከ ይሁን። የጌታ ስም የተባረከ ይሁን። የጌታ ስም የተባረከ ይሁን። ኦ ሃሌሉያ። አዳነ፣ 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 አዳነ። እግዚአብሔርን አመስግን። ወንዱን ሲያላቅም አዳነ፣ አዳነ። እግዚአብሔርን አመስግን። እግዚአብሔር መንፈስህ ላይ መጥቷል። ስጋህን ሲያበረታው እመለከታለሁ። እግዚአብሔር የዘላለም በአዲሱ ማንነት ላይ፣ በአዲሱ ሰውነት ላይ እግዚአብሔር አምላክ በአእምሮ፣ በስጋ አእምሮ ላይ ሳይሆን፣ እግዚአብሔር አካላዊ ነገር ላይ ሳይሆን በመንፈሳዊ ነገር ላይ እግዚአብሔር እኔ እሰራለሁ ይላል። እኔ እሰራለሁ፣ እሰራለሁ፣ እሰራለሁ። ይሄን ለአዳነ እየተናገርኩኝ አንድ የመኪና አደጋ የተዘጋጀ እመለከታለሁ። ጠላት የመኪና አደጋ ለማዘጋጀት፣ በመኪና አደጋ እነሆ ህይወትን ለማጥፋት የተዘጋጀ በዚህ ጉባኤ መካከል በአንድ በትንሽ ብላቴና ላይ ነው። የመኪና አደጋ፣ መኪና አደጋ ጠላት አዘጋጅቷል። እግዚአብሔር እንዲህ ይለኛል፣ እንዲህ ይለኛል፣ እንዲህ ይለኛል እግዚአብሔር። እግዚአብሔር የሄሮድስን ድምፅ ሰምቶ ገና ሄሮድስ ተናግሮ ሳይጨርስ ልጁን እንዳስመለጠው፣ ወደ ግብፅ እንዳሸሸው እግዚአብሔር አምላክ ይህን ሞት፣ ይህንን አደጋ በጌታ በኢየሱስ ቀድሜዋለሁ ይለኛል። እግዚአብሔር ቀድሜያለሁ ይለኛል።
አሜን፣ አሜን፣ አሜን።
እግዚአብሔር ቀድሜያለሁ ይለኛል።
አሜን፣ እውነት ነው፣ እውነት ነው።
እግዚአብሔር ችግርን፣ እግዚአብሔር መቅሰፍትን፣ እግዚአብሔር ይህን አደጋ ቀደመው። ሃሌሉያ።
አሜን፣ አሜን፣ አሜን።
እግዚአብሔር ቀደመ፣ እግዚአብሔር ቀደመ፣ እግዚአብሔር ቀደመ።
እውነት ነው፣ እውነት ነው።
በመንፈሱ የታሰረ መንፈሳችሁ ይፈታ። ዘርጉ እጃችሁን። የታሰረ መንፈሳችሁ ይፈታ። የታሰረ ጸጋችሁ ይፈታ። የታሰረ ልሳናችሁ ይፈታ። የታሰረ አገልግሎት ይፈታ። የታሰረ ነገራችሁ ይፈታ።
አሜን።
በኢየሱስ ስም ኤፍታ ይሁንላችሁ።
አሜን።
በኢየሱስ ይለቀቅላችሁ፣ ይለቀቅ በኢየሱስ ስም። አሁን እየጸለይኩኝ አዲስ ልሳን የተቀበለች ሴት አለች። ሃሌሉያ። አዲስ ልሳን፣ አዲስ ልሳን ኩራሃዱ አውጭና ጸልይ። አዲስ ልሳን ሲለቀቅ ያለው እንደ wave፣ እንደ wave ሲለቀቅ ነው ማየው። ታላካቶ ኤቤጄ ኩራባዲያ ከጠላት ነጥቄ በእጅሽ አስገባለሁ ይልሻል። የእኔ ነገር ተያዘብኝ ያልሽ የተጨነቅሽ ያለ ሴት ከጠላት ነጥቄ በእጅሽ አስገባዋለሁ፣ አስገባዋለሁ። ጠላት የወሰደብሽ ነገር ይመለሳል አለኝ ጌታ።
አሜን።
እግዚአብሔር አምላክ እንዲህ ይለኛል፣ ይህ ወር ሃሌሉያ የማስመለስ ወር ይሆናል። የማስመለስ ወር ይሆናል። የማስመለስ፣ ጠላት የወሰደው ነገር ይመለሳል። ኦ ሃሌሉያ! ጠላት የወሰደው ነገር ይመለሳል። የማስመለስ ወር ይሆናል። ሃሌሉያ! ተቀበይ በእምነት። ሃሌሉያ! ዱራሃዱ በገንቶስ ይህን እየጸለይኩኝ ጌታ ስም ይባረክ። የትንቢት መንፈስ፣ የትንቢት የመገለጥ ኃይል በልሳንሽ ላይ የሚመጣ ሴት አለሽ። እግዚአብሔር አምላክ ወደዚህ ልምድ እያስገባውሽ ነው ይልሻል። ኦ ስም ይባረክ። ኦ ስም ይባረክ። በእድሜ ጠና ያልሽ ሴት ነሽ። አሁን ስምሽ ወደ ውስጤ አይመጣልኝም። በእድሜ ጠና ያልሽ ሴት ውስጥሽ እየተናነቀሽ ያለ ልሳን አለ። እየተናነቀሽ የመገለጥ የትንቢት ልሳን ነው። እግዚአብሔር ጀምሮታል። ሃሌሉያ! ስም ይባረክ፣ ስም ይባረክ፣ ስም ይባረክ፣ ስም ይባረክ። እስቲ አልመክንም በሉ። እስቲ አልመክንም በሉ። ይህ ለእኔ የፍሬ ዘመን ነው በሉ። የማስመለስ ዘመን ነው በሉ። ሃሌሉያ!
የፍሬ ዘመን ነው፣ የማስመለስ ዘመን ነው።
ስም ይባረክ፣ ስም ይባረክ፣ ስም ይባረክ፣ ስም ይባረክ። የሚገርም ክብር ገባ ወደ ቤታችሁ። ካሎቶ አሁን ደግሞ ይሄን እያየው በቤታችሁ ዙሪያ የእግዚአብሔር ክብር እንደ ኤልሳ ሲሸፍናችሁ የማይ ሰዎች አላችሁ። ብርሃን በዙሪያችሁ፣ በቤታችሁ ዙሪያ ያለ ጨነቃችኋለሁ። እንደ ኤልሳ የእግዚአብሔር መንፈስ መጥቶ ሲከባችሁ እመለከታለሁ።
አሜን፣ አሜን፣ አሜን።
የክብርና የሞገስ መንፈስ አደርጋለሁ። በመውጣታችሁ ሞገስ፣ በመግባታችሁ ሞገስ፣ በመውጣታችሁ ክብር፣ በመግባታችሁ የክብር ሞገስ ዙሪያችሁ ይሆናል ይለኛል ጌታ። ሃሌሉያ! ማደሪያ ይባረክ የኔ ጌታ። ከፍ በል። ሃሌሉያ። በህይወት ለመጽናት፣ ለተሻለ ፍጻሜ ለመድረስ፣ for survival, for survival in advance life፣ survive ለማድረግ፣ ለመጽናት እግዚአብሔር survive እንድናደርግ ይረዳናል። ክብር ለሱ ይሁን።
Survive እንድናደርግ ደግሞ advance life ለመኖር፣ advance የተሻለ ህይወት፣ የተሻለ አገልግሎት፣ የተሻለ፣ ሃሌሉያ፣
አሜን።
ለመኖር ወገኖች ውስጣችሁ ይጠንክር። ውስጣችሁ ሲጠነክር survive ታደርጋላችሁ። Survive ትጸናላችሁ። Survival life, advance life በውስጣዊ ሰው ስትጠነክሩ። ክብር ለጌታ ይሁን። ጳውሎስ እንዲህ ይላል፣ ፊልጵስዩስ ምዕራፍ 3፣ ፊልጵስዩስ ምዕራፍ 3 ከቁጥር 13 እስከ 14። ክብር ለጌታ ይሁን። የተሻለ ነገር ይመኛል። የተሻለ ነገር። ፊልጵስዩስ ምዕራፍ 3 አነበዋለሁ። የሚገርም ክፍል ነው። ጳውሎስ አሁን እንዳገኘው፣ አሁን ወይ ፍጹም እንደሆንኩ አይደለም፣ አሁን እንዳገኘሁ አልቆጥርም፣ እንዳያስኩ አልቆጥርም። አሁን ፍጹም እንደሆንኩ አይደለም፣ ፍጹምና ገና ወደ ፍጹም ሙላት አልደረስኩም፣ ፍጹም እንደሆንኩ አይደለም። ነገር ግን ስለ እርሱ በክርስቶስ የተያዝኩበትን ያንን ደግሞ እይዛለሁ ብዬ እፈጥናለሁ። ክብር ለጌታ ይሁን። እይዛለሁ ይላል፣ እፈጥናለሁ። እንዳገኘሁ አልቆጥርም፣ ሙሉ እንደሆንኩ አልቆጥርም። ወደ ተሻለ ነገር፣ ወደ መዳረሻው፣ ወደዛ እፈጥናለሁ፣ እይዛለሁ። ክብር ለጌታ ይሁን። ስለዚህ ልና በኋላዬ ያለውን እየረሳው፣ ቀድሞ የሆነልኝን አሁን ያለኝን ያንን እየረሳው ለተሻለ ነገር፣ ለተሻለ ነገር፣ በኋላ ያለውን ያን እየረሳው ለተሻለ ነገር በፊቴ ያለውን ለመያዝ እዘረጋለሁ፣ እፈጥናለሁ፣ እዘረጋለሁ። በክርስቶስ ከፍ ያለውን እንዳገኝ፣ ሃሌሉያ፣ ምልክት እፈጥናለሁ። እንግዲህ ፍጹም የሆነውን ሁላችን ይህን እናስብ ይላል። አደርጋለሁ፣ እፈጥናለሁ፣ እይዛለሁ። አሁን ያለኝን፣ አሁን የደረስኩበትን እሱን እየረሳው ይላል ወደ ተሻለ ነገር። ሃሌሉያ። ዛሬ መንፈሳችሁን አነሳሳለሁ። የተሻለ ነገር አለ፣ የተሻለ ህይወት አለ። አሁን ባለሽበት አትርኪ፣ በቃኝ አትበይ። ገና ያልደረስሽበት ክብር አለ። ገና ያላየኸው አገልግሎት አለ። ገና ያልደረስክበት እግዚአብሔር ለአንተ ያዘጋጀው፣ ሃሌሉ፣ መዳረሻ አለ። ተማሪዎች፣ መንግስት ሰራተኞች፣ አገልጋዮች በዚህ motivation፣ በዚህ መነሳሳት በውስጣዊ ሰውነታችሁ የጠነከራችሁ ሁኑ። የተሻለ ለልጆቻችሁ የተሻለ ነገር አለ። ለዘመናችሁ የተሻለ ነገር አለ። እርሱት የኋላውን፣ እርሱት ያለውን አሁኑን። ተዘርጉ፣ ፍጠኑ፣ ገስግሱ። ጳውሎስ በእድሜው መጨረሻ እኮ ነው ይሄን የሚለው። 60ና 70 ዓመት ውስጥ ሆኖ ይሄን ይናገራል። የዘመን ቁጥር የእድሜ መቆየት አይገድብሽ፣ አያዝህ። ያለህበት አካባቢ፣ ያለበት ሰፈር አይገድብህ። አርቀህ እንደ ንስር ተመልከት። ንስር በሩቅ ይመለከታል ይላል ኢዮብ 13፣ ኢዮብ 39 ቁጥር 26 ላይ፣ ኢዮብ 39 ቁጥር 26። ኢዮብ ንስር በሩቅ ይመለከታል። በሩቅ ተመልከቱ። የተሻለ ነገር አለ። ሃሌሉያ! የተሻለ ነገር፣ የተሻለ ነገር። አንድ ነገር ብዬ እጨርሳለሁ። ከእግዚአብሔር የተገባላችሁን ሌላ የህይወት ጥግ ለመያዝ፣ ጥግ፣ የህይወት ጥግ ለመያዝ፣ የህይወት ጥግ ለመያዝ፣ መንፈሳዊ ይሁን ምድራዊ ይሁን አገልግሎት ይሁን እግዚአብሔር ያዘጋጀላችሁን ርስት ለመያዝ። ማቴዎስ 11 ቁጥር 12 ላይ ከመጥምቁ ዮሐንስ ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች፣ ግፈኞችም ግን ይናጠቋታል። ይህ መንግስት እየተናጠቅን የምንወርሰው መንግስት ነው። የእግዚአብሔር መንግስት እየተናጠቅን እግዚአብሔር ወዳየልን ነገር ውስጥ የምንገባበት ነው። ወደ ጥግ ወደ ባለው ጥግ ወደ ተባለው ወደ መጨረሻው እዚያ ወዳዘጋጀላችሁ ርስት ለመግባት be strong, be courage, be strong, be courage, be bold። ጠንካራ ሁን በመንፈስህ። ሃሌሉያ። ጠንካራ፣ ደካማ አትሁኑ፣ ሰነፍ አትሁኑ፣ ታካች አትሁኑ። እግዚአብሔር ያስቀመጠላችሁ ርስት አለ። ለእናንተ የተዘጋጀ ርስት አለ። ወደዛ እስከ ጥግ ለመሄድ ዳንኤል ምዕራፍ 12 ቁጥር 13 ላይ እስከተነገረልህ ድረስ ሂድ ይለዋል። እስከተነገረላችሁ ድረስ እስከ ጥግ ለመሄድ የጌታ ስም ይባረክ። በውስጣዊ ሰውነታችሁ የጠነከራችሁ ሁኑ። እስከተነገራለች ኢያሱ ምዕራፍ 14 ቁጥር 10 እስከ 14፣ ኢያሱ 14 ከ10 እስከ 14፣ ለመውጣትም ለመግባትም ይላል። ዛሬም ጉልበታም ነኝ ይላል ካሌብ። ዛሬም ጉልበታም ነኝ። በ85 ዓመቱ ጉልበታም ነኝ፣ still ጉልበታም ነኝ የሚል ውስጡ ሙሉ የመንፈስ ጥንካሬ ያለ ውስጡ የተነገረለት ቃል ነበር። ኬብሮን ያንተ ነች ብሎታል ከረጅም ዘመን በፊት። ስለዚህ ያንችን እያየ ወደዛ እስከ ጥግ ለመሄድ ዛሬም ጉልበታም ነኝ ይላል። ወገኖቼ የስጋ ጥንካሬ አጥንት ነው። ሰው ስለወፈረ በስጋው ጠንካራ አይሆንም። በስጋው አንድ ሰው ጠንካራ ነው ስትሉ በስጋው አጥንቱ ነው። በመንፈሳዊ ዓለም መንፈሳዊ ሰው ጥንካሬው መንፈሱ ነው። መንፈሱ ነው። የውስጥ inner የሆነ የውስጥ ሰውነቱ ነው። በመንፈሳዊ ነገራችሁ ጠንካራ ስትሆኑ እስከ ጥግ እስከ ጥግ እስከ ድል ፋንታችሁ እስከ ተነገረላችሁ እንደ ካሌብ ትሄዳላችሁ። የጌታ ስም ይባረክ። በሚቀጥለው ጊዜ እንዴት በመንፈሳዊው በውስጣዊ ሰውነታችን መንፈስ እንጠነክራለን የሚለውን እንመለከታለን። አንድ ሁለት ነጥቦች ደግሞ ይቀሩናል። የጌታ ስም የተባረከ ይሁን። ዛሬ እነዚህ ሁለት ማሳይቻችኋለሁ። በውስጣዊ ሰውነታችሁ የጠነከራችሁ እንድትሆኑ በጌታ ፊት እንበረከክላችኋለሁ፣ እጸልይላችኋለሁ ይላል ጳውሎስ። ለትልቅ አጥቢያ ለካ በመማርም ነው፣ ለካ በጸሎትም ነው መጠንከር። ጳውሎስ ለእነዚህ ሰዎች ይጸልይላችኋል። እንጸልያለን። Speaker ኣችሁን ክፈቱና እንጸልያለን። እግዚአብሔር በመንፈሱ እንዲያጠነክረን ደግሞም ከዚህ በኋላ እግዚአብሔር የሚያደርገውን ነገር እንዲያደርግ የእግዚአብሔር መንፈስ እየጋበዝን ሁላችሁም ድምፃችሁን አውጡና speaker ኣችሁን ከፍታችሁ እንጸልያለን። በልሳኖቻችን እንጸልያለን። ማራጋ ቦሼ ፓራዲያ ኤላባዶስ ጋብዙት፣ ጋብዙት። የእግዚአብሔር መንፈስ ህልውናውን ጋብዙ። ወደ ጌታ ወደ ቤታችሁ ጋብዙት፣ ወደ ጓዳችሁ ጋብዙት። አሁን እግዚአብሔር የሚሰራው ስራ አለ። የእግዚአብሔር መንፈስ የሚሰራው ስራ አለ። የእግዚአብሔር እጅ ወደ ቤትሽ ይመጣል። ተዘጋጁ። ሃሌሉያ። ሌፓሮስ ተስፋ የቆረጣችሁትን እግዚአብሔር ተስፋችሁን ያበረታል። እግዚአብሔር ያዘናችሁትን ያጽናናል። ግራ የተጋባችሁትን እግዚአብሔር ያጸናል። አምላኬ እግዚአብሔር የታመማችሁትን ይፈውሳል። ብዙ ጭንቀት ያላችሁትን በደስታ በሰላም መንፈስ ይሞላል። ነገሮች አቅጣጫ በጠፋባችሁ ነገር እግዚአብሔር አቅጣጫ ይሰጣል። መጠገን የሚገባውን ነገራችሁን ይጠግናል። መስተካከል የሚገባውን ነገር ያስተካክላል። በመንፈሳችሁ ላይ የእግዚአብሔር መንፈስ እጋብዛለሁ። ጸልዩ በመንፈሳችሁ፣ ጸልዩ በመንፈስ፣ ጸልዩ በልሳን፣ ጸልዩ በመለቀቅ። ድምፃችሁን አውጡና ጸልዩ። ሃሌሉያ። ኤሌባዶሮስ ካፓራዲያማንዶ ወደ ተሻለ ነገር፣ ወደ ተሻለ ክብር፣ ወደ ተሻለ ሙላት፣ ወደ ተሻለ በጎነት፣ ወደ ተሻለ፣ ወደ ፍጹም ሙላት፣ ወደ ፍጹም ሙላት፣ ወደ ፍጹም ሙላት፣ ወደ ፍጹም ሙላት፣ ወደ ክብር ሙላት፣ ወደ ኃይል ጉልበት ውስጥ አሁን እግዚአብሔር አሁን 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 የመዳን ቀን፣ አሁን የማምለጥ ቀን፣ አሁን የመታጠቅ ቀን፣ አሁን እንደገና የመታደስ የመጎልበት ቀን፣ አሁን እንደገና የመሰራት ቀን፣ አሁን ሃሌሉያ። አሁን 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 ጌታ የመዳን ቀን አሁን ነው እንደሚል ቃል አሁን ጌታ ነገ አትቅጠሩት፣ ነገ አትቅጠሩ። ዛሬ ነው ያንቺ ቀን፣ ዛሬ ነው ቀጠሮሽ። ነገ አትቅጠሪ። በቃ አሁን ነው ያንቺ ነገር የሚሰራው። አሁን ነው ያንቺ ነገር የሚሰራው። አሁን ነው እግዚአብሔር ኦፕሬሽን የሚያደርገው። አሁን ነው እግዚአብሔር charge የሚያደርግሽ። አሁን ነው እግዚአብሔር የሚያስታጥቅሽ።